የአቤል ከቤት መውጣትና አለመመለስ ቤተሰቡን አጨናንቆታል። አቤል ከቤት ሁለቱ ጓደኛውና ሚስቴ ያላት አብረው ተኝተው አልጋ ላይ ባያቸው ሰዓት ምንም ነገር ሳይተነፍስ በበር ተደብቆ አዳምጦ አይቷቸው እውነት እሱ ነው፣ እውነት የኔ ጓደኛ ሀሹ ነው ይሄ እንዴት እያለ ሁሉንም ነገር በመገረም በር ላይ ቆሞ አይቶ ሁሉን ነገር ካረጋገጠ በኋላ ወደ ውስጥ ገባ ብሎ ሲያይ ትክክለኛ አሹ እና ሰላም በራሱ አልጋ ላይ ነበሩ። እናም ምንም ነገር አላለም። ጀስ አፉን ይዞ ቆሞ አይቷቸው በመገረም ምንም ነገር ሳይተነፍስ ለማንም ምንም ሳይል እነሱንም ምንድነውም እንዴት ነውም ሳይላቸው ከቤት ወጥቶ ይሄዳል። እናትም ወንድምም አቤል ወዴት እንደሄደ የሚያውቁት ነገር የለም። በዛን ሰዓት ትዕግስትና ብርቱካን ወጥተው ነበር፣ ከቤት አልነበሩም። እናም ያንን አጋጣሚ ተጠቅመው ነበረ ይህን ነገር ያደረጉት። እናም የአቤል እናት ብርቱካንም ልጄ ይመጣል ብላ ስትጠብቀው ወደ ቤት አልተመለሰም። ስልኩንም ስትሞክርለት ስልኩም አይነሳም። ለተወሰነ ሰዓታት ስልኩ እየጠራ ግን አያነሳውም ነበር። እናም ሲጨንቃት ለልጇ ለሕዝቅኤል ስታማክረው እናቴ እባክሽን አትጨናነቂ፣ የትም አይሄድም፣ ምን ይሆናል ይላል። ይህን ሁሉ ታሪኩን አቤል እንጂ ማንም ሰው ስለማያቅ ለምን እንደወጣ ለምን እንዳልተመለሰ ወደ ቤት እንዳልመጣ ምንም ያወቀ የለም። ልጄ ግን ምን ሆኖ ነው የሆነ ነገር ሆኗል ስትል እናት ትጨነቃለች። ሰላም ግን እናትየዋን እያየች ትስቅባታለች። ሄይ ልጄ ምን እንደው ባልተመለሰ ግን ደግሞ የቤቱን ስም እንዲያዞርልኝ ብቻ ይመለስ፣ ያለበለዚያ ግን እንደዚህ በቀላሉ እኔና አቤል አንላቀቅም ስትል የእሷ ዘመድ የሆነችው መቅደስም እንዲህ ሰላም ግን ቆይ ምን አስበሽ ነው? ምናልባት ይህን ሁሉ ነገር ካየ አቤል እውነት ባይኑ በብረቱ አይቷችሁ ከሆነ እኮ ምናልባት አሁን ዝም ብሎ ቢሄድ ነገ ጧት ዝም ይልሻል ማለት አይደለም ስትላት ምንም አያመጣም፣ ምክንያቱም እንደማሳስረው ስለሚያውቅ የምለውን ነገር ከማድረግ ውጪ ምንም ነገር አያደርግም ትላለች። ይህን ሁሉ ነገር ግን ጉልበትና ያበረታታት የሱ ያለው ሚስጥረኛዬ አብሮ አደጌ ጓደኛዬ ያለው ሀሹ ነበር ለሰላም ብርታት የሆናት። ምክንያቱም አቤል በሚያደርጋቸው ነገሮች ጓደኛው በጣም ይቀናበታል። የእሱን ትዳር መያዝ፣ የእሱን ሀብት፣ ቤቱ፣ ሁሉን ነገሩን ባቤል እንደሚቀናበት ብዙ ጊዜ ይናገር ነበር ሀሹም። እናም እቤት ያለችዋ ሰራተኛም እንዴት እንደገባችና እንዴት እንደሆነ ማንም የሚያውቅ የተረዳ ሰው የለም። እናም ይህንን ስያለ ሚስቱ ከሚስቴ ጋር ተጣላው፣ ምን ላድርግ ሀሹ እባክህ መላበለኝ ሲለው አይዞህ ቻላት፣ ጠንክር፣ በርታ፣ አለያ ደግሞ ፍታት አለህ መቼም የትዳር አጋርህ ነች ሲለው ያፌዝበታል። ግን ትክክለኛ ምክርም አንድም ቀን መክሮት አያውቅም ነበረ። ለካ ለዚህ ነበር እንዴ እንደዚህ እናድርግ ስለው አይ በዚህ እያለ እኔን እየሸወደኝ ሲል አቤልም በሰዓቱ ብቻውን እያወራ ነበረ። እናም ቤተሰብ ግን አሁን የልጃቸው መሰወር ግራ አጋብቷቸዋል። የዶክተሯ ስራ አለመግባት ፍቃድ ላይ እንደሆነች ሕዝቅኤል መስሪያ ቤቷ ሂዶ በጠየቀ ሰዓት ለተወሰነ ጊዜ እረፍት እንደወጣችና እንደማትመጣ ስራ ይነግሩታል። እሱም መኖሪያ ቤቷንም ባያውቀውም፣ ስለዚህ እንዴት ነው ማግኘት የምችለው? ስልኳንም አላቀውም ይላል። ግራ የገባው ሕዝቅኤል እናትም እሺ እኔ ማንን ልጠይቅ? እንዴት ነው ማድረግ ያለብኝ? ልጄ ምን ሆነ? የት ገብቶ ይሆን ትላለች። ምክንያቱም እነሱ የመሰላቸው የሰላም ንግግር እሱን አበሳጭቶት ከቤት የወጣ ነው እንጂ ጓደኛው አብሯት እንዳየ አብሯቸው በተኙ ሰዓት እንዳየ የሚያውቅ የለም። ግን በስከ መጨረሻ ሁሉም ነገር ለነሱም ግልጽ እንደሆነ ነው። ምክንያቱም ልጄ እያለች በተጨነቀችበት ሰዓት ብርቱካን እስቄል ገብቶ ሀሹን ሲደበድበው በዛን ሰዓት እንዴት ብላ ትገባና ከቤት ልጇን ጎትታ አውጥታ፣ አንተ ደግሞ ለምን ሌላ ችግር ትፈጥርብኛለህ? እስቄል ግን ምን ሆነህ ነው ስትል እናትም ትናደድበታለች። እማዬ ምን እንደሚሉ አሰሚያቸውም እንዴ እነዚህ እርኩሶች ወንድሜን እኮ እየተዘባበቱበት ነው፣ ሊገሉት እኮ ነው ሲል ይናገራል። ሰላምም ትገባና ወደ ውስጥ የብርቱካንን ሻንጣ ይዛ ትወጣና ትወረውረዋለች። ደግሞ ይሄ ምን ማለት ነው? ምንድን ነው ሲል፣ አዎ ከዚህ በኋላ ሰላማችን ስጡን፣ እኛ ሰላም ነው የምንፈልገው፣ ወደዚህ ቤት እንዳትመለሱ ይላቸዋል። ጓደኛ እየተባለው ሀሹም ነው ደግሞ ይሄ ምን ማለት ነው ስትል ወይዘሮ ብርቱካን አዎ ወደ ቤታችን እንዳትመለሱ፣ ስለዚህ አንተም አንቺም ሂዱ እግዚአብሔር ይከተላችሁ ስትል ሰላምም የተለመደውን የፌስ ሳቋን ትስቃለች። ነው እንደዚህ ነው ነገሩ። በጣም ጥሩ ግን እግሬ ላይ ወድቀሽ ትለምኝኛለሽ፣ ለማየት ያብቃሽ አንቺ ውሻ ይልና ይሰድባትና እስቄልም እናቱን ይዞ ወደ ውጭ ይሄዳል። እናትም እያለቀሰች ልጄን ሳላገኘው ጭራሽ ከቤት ወጣው ስትል ትዕግስትም ከነሱ መለየታቸው ቢጨንቃትም ምንም አማራጭ ስላልነበራት ወደ ውስጥ ትገባለች። ሰላምም አሹን አቅፈው ተቃቅፈው ወደ ቤት ይገባሉ። መቅደስ ግን እጅግ ግራ ገብቷታል። ታየኝ አሁን አቤል ሲመለስ እዚህ ቤት የሚነሳው ጦርነት አልገባሽም እንጂ ገና ያንቺ ታሪክ ገና።